ይግቡ። እንኳን አደረሳችሁ ወደ ጎጇችሁ ማገር፣ ወደ ቤታችሁ ካዝማ። እንኳን ደህና መጣችሁ ወደ አልቲማ። አልቲማ ሪል ስቴት በቁጥር 1 በላንቻ ሳይታችን ላይ ባለ 2ና ባለ 3 መኝታ ዘመናዊ አፓርትመንቶች የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር ሳይታችን ደግሞ ካርታ የወጣላቸው ባለ 2ና ባለ 3 መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ በወለል 2 ወይም 3 አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ ሳይታችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ 1ና ባለ 2 መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22 ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ቅዳሜ የመስከረም 18 ቀን 2017 ዓመተ ምህረት አጫጭር ሰበር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገረኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በመካከለኛው ምስራቅ ውጥረቱ ተባብሷል። እስራኤል በአየር ኃይሉ አማካኝነት ትናንትና ምሽቱን እስከ ሌሊት የዘለቀ ከባድ የአየር ድብደባ በሊባኖስ ዋና መዲና ቤሩት ላይ አካሂዳለች። በቤሩት መቀመጫውን ያደረገው የሄዝቦላ ዋና ቢሮ የእስራኤል ጥቃት ዋና ኢላማ ሆኖ ሙሉ በሙሉ ዋና ቢሮው መውደሙ ተሰምቷል። በርካታ ህንፃዎችም ወደ ፍርስራሽነት መቀየራቸው ተዘግቧል። እንዲሁም የሄዝቦላው መሪ ሐሰን ነስረላ ተገለዋል በሚል እስራኤልን የሚደግፉ ጋዜጠኞችና የመገናኛ ብዙሃኖች የዘገቡ ቢሆንም እስራኤል ግን ይህ ዘገባ እስከተጠናከረበት ዛሬ ቅዳሜ ማለዳ ድረስ ገድያለሁ ስትል በይፋ አላስታወቀችም። ሄዝቦላህም ይህንን አስተባብሏል። ደህንነቱ የተጠበቀ ቦታ ላይ ናቸው ሐሰን ነስረላ ሲል አስተባብሏል። በሌላ በኩል ቤንያሚን ኔታንያሁም በኒውዮርክ ያደረጉትን ስብሰባ በድንገት አቋርጠው ወደ እስራኤል ተመልሰዋል። የቤሩቱ ጥቃት ከተፈጸመ በኋላ እስራኤል የምድር ወረራ በሊባኖስ ላይ ለመክፈት መዘጋጀቷም እንዲሁ ተነግሯል። በርካታ መሳሪያዎች በሊባኖስ ድንበር ላይ መድረሳቸው ተሰምቷል። የአሜሪካው አሶሺየትድ ፕሬስም በርካታ ሚስጥራዊ መረጃዎች ደርሰውኛል ሲል እማኝነቱን ገልጾ ጽፏል። ኢራንም አስቸኳይ ስብሰባ መቀመጧ ተነግሯል ሌሊቱን። በሌላ በኩል የአረብ ሀገራት በቀጣይ ምን አይነት እርምጃ ሊወስዱ ይችላሉ የሚለውን ተንታኞች በስፋት ትንተና ሰጥተውበታል። ይህንን ተንታኞቹ ያቀረቡትን ሰፊ ትንታኔም በዚሁ የመረጃ ጊዜ ማስደምጣችሁ ይሆናል። መደመጥ ያለባቸው በርካታ አዳዲስ መረጃዎች ሌሊቱን ወጥተዋል። ዝርዝሩን እንሆ አብረን እንከታተለው። በቅድሚያም በእስራኤልና በሄዝቦላ መካከል የቀጠለው ግጭት የተባባሰ ሲሆን እስራኤል በአይነቱ ለየት ያለ ነው የተባለውና ከፍተኛ ውድመት ያደረሰ ተከታታይ ጥቃት በሊባኖስ ዋና መዲና ቤሩት ላይ ፈጽማለች። ይኸው የእስራኤል እጅግ ከባድ የተባለው የትናንትናው ምሽት እስከ ሌሊት የዘለቀው የአየር ድብደባ በቤሩት የሚገኘው የሄዝቦላ ዋና መስሪያ ቤት ላይ ያነጣጠረው ጥቃት ከተፈጸመ በኋላ እስራኤልን የሚደግፉ ጋዜጠኞችና እስራኤል ደገፍ የሆኑ መገናኛ ብዙሃን የሄዝቦላው መሪ ሐሰን ነስረላ በዋና ማዘዣ ቢሮ እንዳሉ ሳይገደሉ አይቀሩም በሚል የዘገቡ ቢሆንም እስራኤል ግን እስካሁን በይፋ ገድያለሁ ስትል አላስታወቀችም። ይህ ዘገባ እስከተጠናከረበት እስከ ዛሬ ቅዳሜ ማለዳ ድረስ የወጣ ይፋዊ ሪፖርት የሌለ ሲሆን እስራኤልም ሐሰን ነስረላን ገድያለሁ ስትል በይፋ አላስታወቀችም። ነገር ግን እስራኤልን የሚደግፉ መገናኛ ብዙሃንና ጋዜጠኞች ሐሰን ነስረላ ሳይገደሉ አይቀሩም፣ ተገለዋል የሚሉ የተለያዩ መረጃዎችን በመስጠት ላይ ናቸው። ሄዝቦላ ሌሊቱን ባወጣው መግለጫ እንዳስታወቀው መሪው ሐሰን ነስረላ ከእስራኤል ጥቃት ማምለጣቸውንና ደህንነቱ የተጠበቀ ቦታ ላይ ሆነው አሁንም ሄዝቦላም መምራት መቀጠላቸውን አስታውቋል። ይህንን ተከትሎ እስካሁን ይህ ዘገባ እስከተጠናከረበት ቅዳሜ ማለዳ ድረስ ገለልተኛ መረጃ ማግኘት አልተቻለም። ለቀናት ተባብሶ በቀጠለው በዚህ የእስራኤልና ሄዝቦላ ግጭት የእስራኤል ጦር በየቀኑ በሊባኖስ ላይ እየፈጸመ ያለው ጥቃት የተባባሰ ሲሆን፣ በትናንትናው ምሽት በቤሩት ላይ የተፈጸመው ከባድ የአየር ድብደባ ግን በቤሩት በርካታ ሕንጻዎችን ያወደመና በርካቶችም ለሞትና ለጉዳት የዳረገ እንዲሆን አድርጎታል። ጥቃቱ ከመፈጸሙ አስቀድሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ይሁንታ ማግኘት የፈለገው የእስራኤል ጦር በአሜሪካ ኒውዮርክ ለተባበሩት መንግስታት ድርጅት ስብሰባ የተገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ስብሰባው ከመግባታቸውና ንግግር ከማድረጋቸው በፊት ለጦራቸው አስቸኳይ ትዕዛዝ መስጠታቸውና የምሽቱ የቤሩቱ ጥቃት እንዲፈጸም መፍቀዳቸውንም ሪፖርቶች አመልክተዋል። ታይምስ ኦፍ እስራኤልን ጨምሮ የተለያዩ የአሜሪካና የእስራኤል መገናኛ ብዙሃን እንደዘገቡት ከሆነ ኔታንያሁ በተባበሩት መንግስታት ድርጅት ስብሰባ ከተካፈሉና ሀገራቸው እስራኤልን ወክለው ንግግር ካደረጉ በኋላ ምሽቱን የቤሩቱ ጥቃት መፈጸሙ ከተሰማ በኋላ ኔታንያሁ የዩኤንን ስብሰባ አቋርጠው በፍጥነት ወደ እስራኤል መመለሳቸው ተዘግቧል። ጥቃቱ ከተፈጸመ በኋላ የሚወጡ ሪፖርቶች በርካቶቹም እርስ በርስ የሚምታቱ መሆናቸው የተዘገበ ሲሆን፣ በተለይም ደግሞ የእስራኤል ደገፍ መገናኛ ብዙሃንና ጋዜጠኞች የሚያወጧቸውና ኢራን ደገፍ እንዲሁም በአንጻሩ ሊባኖስ ደገፍ የሚባሉ መገናኛ ብዙሃኖችና የሄዝቦላ ክንፍ የሆኑ መገናኛ ብዙሃኖች የሚያወጧቸው የተለያዩ መረጃዎች እርስ በርስ የተምታቱና አደናጋሪ ናቸው። እስራኤል በይፋ እስካሁን የሐሰን ነስረላህን ገደልኩ ባትልም ታይምስ ኦፍ እስራኤል እንደሚለው ከሆነ ደግሞ እስራኤል ጥቃቱን ስትፈጽም የቡድኑ መሪ ሐሰን ነስረላ ጥቃቱ በተፈጸመበት ቢሮ ውስጥ ነበሩ፣ ይህንን የሚያሳዩ ሪፖርቶችም አግኝቻለሁ ሲል ታይምስ ኦፍ እስራኤል ዘግቧል። ይሁን እንጂ የኢራኑ መገናኛ ብዙሃን ደግሞ በወቅቱ ጥቃቱ ሲፈጸም ሐሰን ነስረላ በዚያ በቢሮ ውስጥ እንዳልነበሩና በሌላ ሚስጥራዊ ማዘዣ ውስጥ ሆነው የሄዝቦላህን አጠቃላይ ሁኔታ ሲመሩ ነበረ ብለዋል። ይሁን እንጂ ሄዝቦላ ደግሞ በሰጠው መግለጫ ሐሰን ነስረላ ከዚህ ጥቃት አምልጠዋል የሚል ነው የሰጠው መግለጫ። ስለዚህም ሐሰን ነስረላ በይፋ መገደላቸው እስካሁን አልተረጋገጠም፣ በቡድኑም ይሁንታ አልተሰጠው። ይሁን እንጂ በቤሩት ትናንትና የተፈጸመውን ጥቃት ተከትሎ ሌሊቱን ደግሞ እስራኤል በደቡባዊ ሊባኖስ በፈጸመችው ከባድ የአየር ድብደባ በርካታም የሄዝቦላ ሚሳኤል ማስወንጨፊያዎችን ጨምሮ የሄዝቦላ ኮማንደሮች መገደላቸው ተመልክቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በሊባኖስ የሂዝቦላ ዋና ጽሕፈት ቤት የሚገኝበት አካባቢን ማውደሟን ተከትሎ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ካደረጉ በኋላ ስብሰባውን በማቋረጥ በአሜሪካ የመቆየት እቅዳቸውን ሰርዘው ወደ እስራኤል መመለሳቸው የተገለጸ ሲሆን፣ የእስራኤል ጦር በትናንትናው ዕለት በሊባኖሷ ዋና መዲና ቤሩት የሄዝቦላን ዋና ጽሕፈት ቤት ኢላማ ባደረገበት የአየር ጥቃት በሊባኖስ ባለፉት ዓመታት ታይቶ የማይታወቅ ከፍተኛ የተባለ ውድመት መድረሱንና በጥቃቱም በርካታ ግዙፍ ህንጻዎች መውደማቸውን፣ ከተማዋም ምሽቱን በጥቁር ጭስ ተሸፍና መቆየቷን የጠቆመው አልጀዚራ በበኩሉም ጥቃቱን በሚመለከት የእስራኤል ጦር በሰጠው መግለጫ ኢላማውን የመታ የተሳካ ጥቃት ነበር ሲል መግለጫ የሰጠ ሲሆን፣ የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በመግለጫቸው ጦሩ ሄዝቦላ እንደ ማዘዣ ጣቢያ የሚጠቀምበት ዋና መቀመጫውን ያደረገበትን በርካታ ነዋሪዎች የሚገኙበትን አካባቢ ኢላማ በማድረግ ጥቃት ለመፈጸም መገደዱን አስታውቋል። የአሜሪካ ወታደራዊ መስሪያ ቤት ፔንታጎን በበኩሉ እስራኤል በትናንትናው ዕለት የፈጸመችውን ከባድ ጥቃት በሚመለከት አስቀድሞ ያደረሰችን መረጃም ሆነ መልእክት የለም በማለት የገለጸው የአሜሪካ መከላከያ ኃይል ፔንታጎን፣ ምንም እንኳን የአሜሪካ መከላከያ ሚኒስትር ሎይድ አውስቲን ከቀናት በፊት ከእስራኤሉ አቻቸው ጋር እስራኤል በሄዝቦላ ላይ የጀመረችውን ወታደራዊ ጥቃት በሚመለከት መረጃዎች የተለዋወጡ ቢሆንም፣ አሜሪካ እስራኤል የምትፈጽመውን ጥቃት ለአሜሪካ ማስታወቅ አለባት በሚል የገለጹ ቢሆንም፣ ነገር ግን የምሽቱን ጥቃት በተመለከተ እስራኤል ለአሜሪካ ያሳወቀችው ኔታንያሁ በመንግስታቱ ድርጅት ጉባኤ ላይ ንግግር ለማድረግ ከመግባታቸው ከደቂቃዎች በፊት ጥቃት እንዲፈጸም ፈቃድ ከሰጡና የእስራኤል የጦር አውሮፕላኖችም ተንቀሳቅሰው ጥቃት ማድረስ ከጀመሩ በኋላ ነው አሜሪካ ያወቀችው ብለዋል። የአሜሪካ መንግስት ከሰሞኑ በእስራኤልና ሄዝቦላ መካከል የተባባሰው ግጭት በዲፕሎማሲያዊ መንገድ ለመፍታት ጥረት እያደረገ እንደሚገኝ ያስታውቅ እንጂ በአንጻሩ በርካታ የጦር መሳሪያዎችን ድጋፍ ለእስራኤል እያደረገ ነው። እስራኤል በሊባኖስ መዲና ቤይሩት በፈጸመችው በዚህ ከባድ ጥቃት የደረሰውን ጉዳት በሚመለከት የሊባኖስ ብሔራዊ ቴሌቪዥን ጣቢያ ባሰራጨው መረጃ እንደተመለከትነው ከሆነ የሊባኖስ መንግስት የነፍስ አድን ሰራተኞችን በፍርስራሹ ህንፃዎች አካባቢ ማሰማራቱንና የተጎዱ ሰዎችን ከህንፃ ፍርስራሽ ስር ለማውጣት ከፍተኛ ጥረት እየተደረገ መሆኑን ያስታወቀ ሲሆን፣ በጥቃቱ በአንድ አካባቢ የሚገኙ ግዙፍ ህንፃዎች መውደማቸውንና ፍንዳታው በተከሰተው ወቅትም ከአካባቢው በ30 ኪሎ ሜትር ርቀት ላይ የሚገኙ የህንፃዎችና የመኖሪያ ቤቶች መስታወቶች እንደተሰባበሩ የተለያዩ ሪፖርቶችም እንዳመለከቱ ገልጿል። በሌላ በኩል ለዓመታት እጅግ በርካታ ውድመት የደረሰባትና ዜጎቿም በበርካታ መጠን ከሀገሯ የተሰደዱባት ሶሪያ ስደተኞችን ከሊባኖስ በመቀበል ላይ እንደሆነች ተሰማ። በሊባኖስ ባጠላው ከባድ ስጋት ምክንያት በሺዎች የሚቆጠሩ ሊባኖሳውያን የግጭት ስጋት ካጠላበት ከሊባኖስ አካባቢ ድንበር በማቋረጥ ለ13 ዓመታት በግጭት ውስጥ ወደ ዘለቀችው ሶሪያ ደህንነትን ፍለጋ መሻገር መምረጣቸውን የገለጸው የዓለም አቀፉ የስደተኞች ኤጀንሲ ሶሪያም አሁን ላይ ስደተኞችን ከሊባኖስ እየተቀበለች መሆኗን አመልክቷል። ስደተኞቹ መካከልም ከግማሽ በላይ የሚሆኑት ሴቶችና ህጻናት መሆናቸውን ጠቅሶ እስካሁን ከ30 ሺህ በላይ የሚሆኑ ሊባኖሳውያን ድንበር በማቋረጥ ወደ ሶሪያ መሸሻቸው ተነግሯል። በዚህም በቀጠለው ግጭት እየተባባሰ በመምጣቱ በቀጣይ ቀናትም ከፍተኛ ቁጥር ያላቸው ስደተኞች ድንበር በማቋረጥ ወደ ሶሪያ ይገባሉ ተብሎ እንደሚጠበቅ በማንሳት የመካከለኛው ምስራቅ ቀጠና ተጨማሪ የመፈናቀል ክስተቶችን የማስተናገድ አቅም የለውም ሲልም አሁንም ተጨማሪ ሰዎች ቤታቸውን ለቀው እንዲወጡና እንዲሰደዱ ባለማድረግ ቀውሱን መቆጣጠር እንደሚያስፈልግ የተባበሩት መንግስታት ድርጅት የስደተኞች አድን ድርጅት አስቸኳይ መግለጫ አውጥቷል። የምሽቱ በሄዝቦላ ዋና መስሪያ ቤት ላይ የተነጣጠረው ጥቃት ከተፈጸመ በኋላ ኢራን አስቸኳይ ስብሰባ የጠራች ሲሆን የኢራን ባለስልጣናት አስቸኳይ የሆነ የደህንነት ስብሰባ ሌሊቱን በማድረግ ላይ መሆናቸው ተሰምቷል። ይህ በዚህ እንዳለም ሄዝቦላ እጅግ በርካታ ቁጥር ያላቸው ሚሳኤሎችን በመተኮስ የአጸፋ ተኩስ በእስራኤል ላይ ያካሄደ ቢሆንም እስራኤል አብዛኛውን የተተኮሰብኝን ሚሳኤል አየር ላይ አውድሜዋለሁ ስትል አስተባብላለች። ይህ በዚህ እንዳለ ታዲያ እስራኤል አሁን ከአየር ጥቃቱን ባሻገር በምድር ውጊያ በሊባኖስ ላይ ወረራ ለመክፈት እየተዘጋጀች መሆኑን የተለያዩ ዘገባዎች እያመለከቱ ሲሆን በትናንትናው ዕለት በተለያዩ የሊባኖስ ድንበር አቅራቢያ ታንኮችን ጨምሮ በርካታ ከባድ መሳሪያዎችን እየጫነች ወደ ድንበር እያስጠጋች እንደሆነ ተሰምቷል። የአሜሪካው አሶሺየትድ ፕሬስ እማኞቹን ጠቅሶ እንደዘገበው ከሆነ እስራኤል በሊባኖስ ላይ በምድር ውጊያ ወረራ ለመክፈት መዘጋጀቷንና ከባድ መሳሪያዎቿን ወደ ድንበር አካባቢ ተጭነው መድረሳቸውን፣ የተለያዩ የውጊያ እቅዶችም ወጥተው መጠናቀቃቸውንና ወታደሮችም ዝግጁ መደረጋቸውን ያስታወቀው የእስራኤል ጦር የምድር ጥቃቱ ሄዝቦላም በእስራኤል ላይ ጥቃት ለመፈጸም በስፋት ከሚንቀሳቀስበት የደቡባዊ ሊባኖስ ድንበር አካባቢ አልፎ በርካታ የሀገሪቱን አካባቢዎች የሚያዳርስና እስከ ቤሩት የሚደርስ ከባድ የሆነ የምድር ወረራ እስራኤል ለማካሄድ እንደቆረጠች አሶሺየትድ ፕሬስ ከቅርብ ምንጮቼ አረጋግጫለሁ ሲል ዘግቧል። ሌላኛው አነጋጋሪ ጉዳይ የእስራኤል ጥቃት ካልቆመ የአረብ ሀገራት ቀጣይ እርምጃ ምን ሊሆን ይችላል የሚለው ነው። በርካታ የአረብ ሀገራት በእስራኤል ላይ ንዴታቸውን በተለያየ መንገድ እየገለጹ እንደሚገኙ የአረብ ሚዲያዎች የገለጹ ቢሆንም እስካሁን ግን ይህ ነው የተባለው እርምጃ በእስራኤል ላይ ሲወስዱ አልታዩም። አሊያም በህብረት ቆመው በህብረት ውሳኔዎችን በእስራኤል ላይ ሲያሳልፉ አልታዩም። በጋዛ ላይ ከፍተኛ ውድመት ከደረሰ በኋላ የእስራኤል ጦር ፊቱን ወደ ሊባኖስ ማዞሩ፣ በሊባኖስ ላይም ከፍተኛ ውድመት ከደረሰ በኋላ ቀጣዩ እቅድ ምን ሊሆን ይችላል የሚለው አለመገመቱ የአረብ ሀገራትን በከፍተኛ ሁኔታ ስጋት ላይ የጣለ ጉዳይ ሆኗል። በሊባኖስ ቀጣዩን ውድመት ለማስቀረት ሲባል አሜሪካና ፈረንሳይን ጨምሮ አጋር ሀገራት ለ3 ሳምንታት የሚቆይ የ21 ቀናት የተኩስ አቁም ለማወጅ የጠየቁ ቢሆንም እስራኤል የተኩስ አቁሙን ውድቅ አድርጋለች። የእስራኤል ውጭ ጉዳይ ሚኒስትር የተኩስ አቁም ስምምነት እቅዱን ውድቅ ያደረጉ መሆናቸውን ተከትሎ የአረብ ሀገራት ቁጣ የጨመረ ሲሆን በኒውዮርክ እየተካሄደ ባለው የተመድ ጠቅላላ ጉባኤ ላይ በሚያደርጓቸው ንግግሮች ላይ ይህንን እያንጸባረቁ ናቸው። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን፣ የጆርዳኑ ፕሬዝደንት ንጉስ አብደላ ሁለተኛና ሌሎችም እስራኤል በሊባኖስ የጀመረችው ጥቃት እንዲቆም በአስቸኳይ አስጠንቅቀዋል። ፕሬዝደንት ኤርዶዋን እንዳሉት ከሆነ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደ ጀርመኑ ጨካኝ አገዛዝ ዓለም ተረባርቦ ሊያስቆመው ይገባል ሲሉ መናገራቸውን ጠቅሰዋል። ግብጽ፣ ኳታር፣ ኢራቅና ሌሎችም ሀገራት የእስራኤልን ድርጊት መካከለኛው ምስራቅን ወደ ሙሉ ጦርነት እንደሚያስገባ ገልጸው ይህ በአንድም ይሁን በሌላ መንገድ በፍጥነት ካልቆመም ሁሉንም ተያይዞ እሳት ውስጥ የሚጨምር ከባድ እሳት ይሆናል ብለዋል። የጀርመኑ ዶቼ ቬሌ እንግሊዘኛው ክፍል በእስራኤል ጥቃት የተበሳጩትን የአረብ ሀገራት ከብስጭት ቃላት ያለፈ እርምጃ ይወስዱ ይሆን ወይ ሲል የመካከለኛው ምስራቅ ተንታኞችም ዋቢ አድርጎ ሰፊ ዘገባ አውጥቷል። እንደ ጦር አዋቂ ተንታኞቹ አስተያየት ከሆነ የአረብ ሀገራቱ በ1970ዎቹ እንደነበረው የእስራኤል አረብ ጦርነት አይነት አረብ ሀገራቱ ህብረት የመፍጠራቸው ጉዳይ እጅግ በጣም የጠበበ ነው በማለት ያስቀምጣል። አረብ ሀገራቱ አሁን በውስጣቸው ያለው መለያየትና መከፋፈል በራሱ በአንድ ላይ እንዳይቆሙ አድርጓቸዋል ብሏል። ዋና መቀመጫውን ኳታር ባደረገው የመካከለኛው ምስራቅ ምክር ቤት ዓለም አቀፍ ጥናት ዳይሬክተር የሆነው አደል አብዱል ጋፋር እንዳሉት ከሆነ የአረብ ሀገራት ማድረግ የሚችሉትን ሁሉ አድርገዋል። ተመድን ጨምሮ የአረብ ሊግና በሌሎችም ዓለም አቀፍ ተቋማት በኩል እስራኤልን ለመነጠል ብዙ ሞክረዋል። የንዴት ቃል ከመናገር የዘለለ ነገር ግን ያደርጋሉ ብዬ አልጠብቅም። ይህ ደግሞ እስራኤልን የምትፈልገውን ከማድረግ የሚያግዳት አይደለም። አሁን የአረብ ሀገራት በውስጣቸው ያለው መከፋፈል እስራኤል ዘልቃ እንድትገባባቸውና መከፋፈላቸውን እንድትጠቀም አድርጓታል ብለዋል። ግብጽና ኳታር እስራኤልና ሐማስ የተኩስ አቁም ስምምነት እንዲያደርጉ ብዙ የጣሩ ሀገራት ቢሆንም ጦርነቱ አንድ ዓመት ሊሆነው አንድ ሳምንት ብቻ ነው የቀረው። ተመልከቱ በጋዛ የሆነውን። ይህ ሁሉ ሲሆን አንድም የአረብ ሀገር ይሄ ነው የሚባል እርምጃ ሲወስድ አልታየም ብለዋል። ከእስራኤል ጋር አዲስ የጦር ግንባር የፈጠረው ሄዝቦላ የተኩስ አቁም ለማድረግ እስራኤል በጋዛ የጀመረችውን ጦርነት እንድታቆም በቅድመ ሁኔታ አስቀምጧል። ሐማስን ለማገዝ እንኳን የተንቀሳቀሰ የአረብ ሀገር አታዩም ብለዋል። መሰረቱን አሜሪካ ዋሽንግተን ያደረገው የመካከለኛው ምስራቅ አጥኚ የሆነው ካሊድ ኤልዲንጊ በበኩሉ ደግሞ በእስራኤልና ሐማስ ጦርነት የተጎዱት ዋነኞቹ ግብጽና ጆርዳን ናቸው። ግብጽና ጆርዳን እስራኤል ጦርነቱን እንድታቆም በወዳጇ በአሜሪካ በኩል ጫና ለመፍጠርና ለመለማመጥ ከመሞከር ይልቅ ያደረጉት ይሄ ነው የተባለ እርምጃ የለም ብሏል። የአረብ ሀገራቱ በጋዛ የነበረው አይነት ተመሳሳይ ነገር በሊባኖስም ይደግሙታል። ምክንያቱም አብዛኞቹ የአረብ ሀገራት ከአሜሪካ ጋር መልካም ግንኙነት አላቸው ያሉት ተንታኙም ሀገራቱ በቀጥታ እስራኤል ጦርነቱን እንድታቆም ጥረት እንደማያደርጉም ጭምር ተናግረዋል። የሊባኖሱም ከጋዛ የተለየ አይሆንም በማለት የገለጹት ተንታኞቹም አብዛኞቹ የአረብ ሀገራት በአሜሪካ ላይ ጥገኛ መሆናቸው፣ አሜሪካ ደግሞ በተለይም ደግሞ እስራኤልን በከፍተኛ ሁኔታ የምትደግፍ ሀገር መሆኗ አረብ ሀገራቱ በአንድ ላይ እንዳይቆሙ እንዳደረጋቸው ገልጿል። ምናልባትም የአረብ ሀገራት ጫና ለማድረግ ከተስማሙ ከወሰኑ ሊያደርጉ የሚችሉት አንድ ነገር በደቡብ አፍሪካ አነሳሽነት በጠቅላይ ሚኒስትር ቤንያሚን ኔታንያሁን በዓለም አቀፉ የጦር ወንጀል ተጠያቂ እንዲሆኑ የተጀመረውን ጥረት ሊቀላቀሉ ይችላሉ ሲሉም አልጊንዲ ሁኔታውን አብራርተዋል። ተንታኞቹ ጨምረው እንደሚገልጹት ከሆነ በአሁኑ አስጨናቂ ሰዓት ከሊባኖስም ሆነ ከጋዛ ጀርባ በመሆን ሁለቱን ሀገራት በግልጽ የምትደግፈውና ለደህንነታቸው የምትሰራው ኢራን ብቻ ናት በማለት ገልጸው በአስገራሚ ሁኔታ ደግሞ በርካታ የአረብ ሀገራት ከእስራኤል ይልቅ ኢራንን የበለጠ እንደሚጠሉ ይህ ተንታኝ የተናገሩ ሲሆን የአረብ ሀገራት በጋራ እስራኤል ላይ ጫና የመፍጠር አቅማቸው አነስተኛ መሆኑንም ተንታኙ ተናግረዋል። የአረብ ሀገራት በእስራኤል ላይ ጫና ከመፍጠር ይልቅ እያወሩ ያሉት ተፈናቃዮችን የሰብአዊ እርዳታ እንዲቀርብላቸው፣ የተዘጉ ድንበሮች እንዲከፈቱና ሌሎችም እንዲደረጉ እየጠየቁ ናቸው ብለዋል። ይህ ደግሞ መሰረታዊውንና ዋናውን ጦርነት እንደማያስቆመውም ገልጸዋል። በመካከለኛው ምስራቅ የተፈጠረው ቀውስ የሚቆመው በዋናነት በአረብ ሀገራት የህብረት ጫና ሳይሆን እንደ አሜሪካና ሌሎችም ለእስራኤል ጦር መሳሪያ ድጋፍ የሚያደርጉ ሀገራት ጫና ካደረጉ ብቻ ሊሆን እንደሚችል ተንታኞቹ አስረግጠው ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።